በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያተ ወምድረ ቅድሳተ ስብሐቲከ። አቤቱ ልዑለ ባሕርይ እግዚአብሔር አምላካችን ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይ በምድር የመላ ነው። አምላካችን ሆይ ለአንተ እንሰግድልሃለን። ሰማያዊ ከሚሆን ከቸር አባት ጋራ፣ ማየዊ ከሚሆን ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ልዑለ ባሕርይ እግዚአብሔር አምላክ እኔንም እናንተንም ጠብቆና ተንከባክቦ ከክፉ ነገር ሁሉ ሰውሮ ለዚች ዕለት ለዚች ሰዓት ያደረሰን ቅዱስ አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። አንተ መሰረት ነህ። በአንተ መሰረትነት ቤተ ክርስቲያኔን እሰራታለሁ። ማቴዎስ ወንጌል ምዕራፍ 16 ቁጥር 18። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ሕያው ቃል ነው። አንተ መሰረት ነህ ብሎ ቅዱስ ጴጥሮስን በቅዱስ ጴጥሮስ እምነት በሐዋርያዊት ቤተ ክርስቲያን ሐዋርያት ባስተማሩላት ቤተ ክርስቲያን የታነጸች የተመሰረተች በደሙ የጸናች ቤተ ክርስቲያን እንደሆነች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። መሰረት የማይናጋ ጽኑ፣ ነፋስ ወጀቦ የማያነቃንቀው የማያናጋው የጸና እምነት ለአባቶቻችን ለሐዋርያት የተሰጠው እምነት ለሐዋርያት የተሰጠው ስልጣን ለእኛ ደርሷልና እኛም በሐዋርያን አበው እግር ስር የተተካን ሁላችን ይህ ቃል ይመለከተናል። መቼም ቤተ ክርስቲያን በክርስቶስ ደም ተመስርታለችና ታንጻለችና በተለያየ ዘመን የሚነሱ ፈተናዎች ሁሉ አላሸነፏትም። ዛሬም አያሸንፏትም፣ ለወደፊቱም አያሸንፏትም። በክርስቶስ ሞት ደም ተመስርታለችና እነሆ ቤተ ክርስቲያን የፍቅር ቤት ናት፣ የሰላም ቤት ናት። በማይነቃነቅ መሰረት ላይ ስንል በማይለወጥ ፍቅር፣ በማይለወጥ ሰላም፣ በማይለወጥ ሃይማኖት እነሆ ቤተ ክርስቲያን ጸንታለች ማለት ነው። ቤተ ክርስቲያን ሲባል የተለዩ የተመረጡ የማኅበረ ምዕመናን ኅብረት ማለታችንም ነው። ሕንፃ ቤተ ክርስቲያን የመመለኪያው ቦታ ነው። የመመስገኛ ቦታ ነው። መስዋዕተ እግዚአብሔር የሚሰዋበት ቦታ ነው። የተቀደሰ ቦታ ነው። የተለየ ቦታ ነው። ስለዚህ ይህ የእግዚአብሔር ማደሪያ ቤተ መቅደስ እኔና እናንተ ከእግዚአብሔር ጋር የምንገናኝበት ልዩ የእግዚአብሔር ቤተ መቅደስ ነው። እናንተም ቤተ ክርስቲያን ትባላላችሁና እኛም ሁላችን ቤተ ክርስቲያን እንባላለንና ከኃጢአት መግዞ፣ ከዲያብሎስ ባርነት በሱ ሞት ድነናልና ነፃ ወጥተናልና ነፃ የወጡ የማህበረ ክርስቲያን ህብረት ወይም አንድነት ቤተ ክርስቲያን ትባላለች። እኛ በሱ ደም ተገዝተናልና ከዲያብሎስ ባርነትና ግዛት ነፃ ወጥተናል። እኛ የክርስቶስ ነን፣ በክርስቶስ ክርስቲያን ተብለናል። ልጅ የመባል ስልጣን ተሰጥቶናል። ከማይጠፋ ዘርም ተወልደናል። ደስ ሊላችሁ ይገባል። ደስ ይበላችሁ። ቤተ ክርስቲያን የደስታ ቦታ ናት። ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ብሎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 121 ላይ አስተምሮናል። በእግዚአብሔር ቤት የሚገኝ ደስታ በዓለም ሊገኝ አይችልም። በእግዚአብሔር ቤት የምናገኘው ደስታ ከመንፈስ ቅዱስ ፍሬዎች አንዱ በመሆኑ ያዘኑ ሰዎች የሚጽናኑበት፣ ያለቀሱ ሰዎች የሚደሰቱበት፣ እንባቸው የሚጠረግበት፣ ኃጢአታቸው በደላቸው ይቅር የሚባልበት የእግዚአብሔር ማደሪያ ቤተ ክርስቲያን ስለሆነች የደስታ ቦታ ናት። መቼም በእግዚአብሔር የምናገኘው ደስታ ፍጹም እንደመሆኑ መጠን ምድራዊ ደስታ አይደለም። ምድራዊ ደስታ ጊዜያዊ ከመሆኑም በላይ ወቅታዊም ነው። እንደ ደቂቃ ወይም በየሰዓቱ በየደቂቃው የሚለዋወጥ ከፍና ዝቅ የሚል ደስታ ነው። የእግዚአብሔር ደስታ ግን በመከራም ጊዜ ደስታ ነው፣ በሐዘንም ጊዜ ደስታ ነው፣ በማግኘትም ጊዜ ደስታ ነው፣ በማጣትም ጊዜ ደስታ ነው። የነፍስ ደስታ ነው። የአእምሮ ደስታ ነው። የሕሊና ደስታ ነው። ይሄን ደስታ ነው ወደ እግዚአብሔር ቤት መጥታችሁ የምታገኙት የምናገኘው። ከምንም በላይ ደግሞ ኃጢአትሽ ቀረልሽ፣ ኃጢአትህ ቀረልህ፣ ኃጢአታችሁ ቀረላችሁ የሚለውን የምስራች የምንሰማው በእግዚአብሔር ቤት ነው። ከዚህ በለጠ የሚያስደስት ነገር የለም። በእግዚአብሔር ፊት የመቆም የእግዚአብሔር የክብር ወራሽ የመሆን እድል ማግኘት ከምንም በላይ ያስደስታል። ሌላው ሁሉ እንዳልኩት በዚህ ዓለም ላይ የሚወሰን ደስታ ነው። በእግዚአብሔር ቤት የምናገኘው ደስታ ግን ፍጹም ከመሆኑም በላይ ዘላቂ ደስታ ነው እና ወደ እግዚአብሔር ቤት መምጣት ጥቅሙን ማወቅ አለብን። ወደ እግዚአብሔር ቤት በመምጣታችሁ ምሕረትን፣ ይቅርታን፣ በረከትና ረድኤትን ደግሞ ወደ ቤታችሁ ስትመለሱ ትንሹ ብዙ ይሆናል። ቤታችሁ የደስታ ቤት ይሆናል፣ የበረከት ቤት ይሆናል፣ የረድኤት ቤት ይሆናል። በቤታችሁ ውስጥ ፍቅር ይኖራል። ያ ፍቅርም ዘላቂ ፍቅር ይሆናል። እግዚአብሔር የባረከው ቤት፣ እግዚአብሔር የሚመራው ቤት፣ እግዚአብሔር ረድኤቱን ያሳደረበት ቤት፣ ያ ቤት የተባረከ ቤት ነው። ዘራችሁም ይባረካል፣ ስራችሁም ይባረካል። መጀመሪያ በእግዚአብሔር ፊት መቆም የሚገኘውን ነገር ማስተዋል ያስፈልጋል። በጽባሕ እቀውም ቅድሜከ፣ በማለዳ በፊትህ እቆማለሁ፣ በማለዳ በቤተ ክርስቲያን ፊት እቆማለሁ። በዛ ያለው እግዚአብሔር ነው። በዙፋኑ ላይ ያለው እግዚአብሔር ነው። ስለዚህ በእግዚአብሔር ፊት መቆም ደግሞ መታደል ነው። ድርሻችንም ይሄው ነው። ስሙን ለመቀደስ ክብሩን ለመውረስ ነው የተፈጠርነው። የመጀመሪያው ድርሻችን አድናቆታችንን በእግዚአብሔር ፊት መግለጽ ነው። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ልንል ይገባል። በተቀደሰችው ቤተ ክርስቲያን በዙፋን ፊት። ታዲያ እንዲህ አይነት እድል የተሰጠው ሕዝብ ይሄን የምስራች የሚሰማው በቤተ ክርስቲያን ነው።
ቃለ ወንጌል ይሰበካል። የእግዚአብሔር ቃል ይነገራል። ሌላ መጽናኛ የላችሁም። ሌላ መጽናኛ የለንም። ነፍስን ሊያጽናናት የሚችለው የእግዚአብሔር ቃል ወንጌል ነው። ቤተ ክርስቲያን ደግሞ የወንጌል ማደሪያ ናት። የወንጌል ሰገነት ናት። የወንጌል አውደ ምሕረት ናት። ይሄን የምስራች ፈልገው ለሚመጡ ሁሉ እነሆ ሁልጊዜ በሰባኪያን ወንጌል አማካኝነት ይሄን የምስራች ታስተምራለች። የተወደዳችሁ ምእመናን፣ እግዚአብሔር መሐሪና ይቅር ባይ ነው። ምሕረቱን የምናገኝበት አንዱ መንገድ ቤተ ክርስቲያን ናት። ይቅርታውን እንድናገኝ ቤተ ክርስቲያንን በደሙ ዋጅቶ ሰጥቶናል። ከዚህ የበለጠ ለዘላለማዊ ሕይወትና ድህነት ሌላ ምርጫ ሊኖር አይችልም። ያ የገነባነው ቤት በእርግጥ በዚህ ዓለም ላይ እስካለን ድረስ እንደሰትበታለን። ሰማያዊ ቤታችን ግን ቤተ ክርስቲያን ናት። ከእግዚአብሔር ጋር የምንገናኘው ግን በቤተ ክርስቲያን ነው። እናንተም ሕይወታችሁ ቤተ ክርስቲያን፣ ሕይወታችሁ የእግዚአብሔር ማደሪያ ነውና ሁላችንም በአንድ ድምፅ በእግዚአብሔር ማደሪያ ተገኝተን እንጸልያለን። ስለ ሀገር እንጸልያለን፣ ስለ ሕዝብ እንጸልያለን፣ ስለ እጽዋቱ እንጸልያለን፣ ስለ አራዊትም እንጸልያለን፣ ስለ ኃያላኑ እንጸልያለን። በአጠቃላይ ስለ ሰው ልጅ ሁሉ እንጸልያለን። የጸሎት ቤት ስለሆነች ቤተ ክርስቲያን ቤቴ ቤተ ጸሎት ይሰመይ፣ ቤቴ የጸሎት ቤት ነው ወይም ቤቴ የጸሎት ቤት ናት። ስለዚህ ጸሎት ማለት ደግሞ ከእግዚአብሔር ጋር መገናኘት ማለት ነው። ብዙ ጉዳይ አለን፣ ለሰው የማንገልጸው፣ ለሰው የማንነግረው፣ በህቡዕ በምስጢር ከእግዚአብሔር ጋር የምንገናኝበት አንዱ መንገድ ጸሎት ነው። ይሄ ደግሞ ጠቅሞናል። ለሕዝባችን ጠቅሟል፣ ለሀገራችን ጠቅሟል፣ ለዓለምም ጠቅሟል። ጸሎት የማይመልሰው፣ ጸሎት የማይፈታው ችግር የለም። ምክንያቱም ከእግዚአብሔር ጋር መገናኘት ስለሆነ፣ የእግዚአብሔርን ፈቃድ የምናውቅበትም መንገድ ስለሆነ። ስለዚህ ቤተ ክርስቲያን የጸሎት ቤት ናት፣ የምሕረት ቤት ናት፣ በክርስቶስ ደም የተዋጀች ናት። አራት ባህሪያቶች አሏት ቤተ ክርስቲያን። አንዱ ቤተ ክርስቲያን ቅድስት ናት። ቅዱሳነ ኩኑ እስመ አነ ቅዱስ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። ዘሌዋውያን ምዕራፍ 19 ላይ ቁጥር 2 እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ። ቅዱስ እግዚአብሔር ነውና ወደ እሱ የሚቀርቡ ሁሉ በቃሉ ሊቀደሱ ይገባል። በሥጋ ወደሙ ልንቀደስ ይገባል። በንስሐ ልንቀደስ ይገባል። የምንቆመው በእግዚአብሔር በቅዱሱ ፊት ነው። ይህን ስንል ቸርነቱን፣ ምሕረቱን፣ ርኅራኄውን ሳንረሳ ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ርኅሩህ ነው። የሟቹን ሞት አይፈቅድም። ተመልሰን በሕይወት እንድንኖር ነው የሚፈልገው። ስለዚህ እግዚአብሔር ቅዱስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ነው። እንደገና ደግሞ ቤተ ክርስቲያን በገዛ ደሙ ያጃት ቤተ ክርስቲያን ቅድስት ናት። ምእመናንም ቅዱሳን ናቸው፣ ቅዱሳን ነን። ስለዚህ ቤተ ክርስቲያን አንዱ መገለጫዋ ባህሪዋ ቤተ ክርስቲያን ቅድስት ናት። ከዓለም የተለየች የተመረጠች ምስጉን ናት። ስለዚህ ይሄ ራሱ አጽረ ግቢ ወይም ደግሞ አውደ ምሕረቱ ቅጽረ ግቢው በአጠቃላይ የተቀደሰ ነው። የእግዚአብሔር ማደሪያ ናትና ቤተ ክርስቲያን የተቀደሰች ናት። ስለዚህ ከዓለም የተለየ ልብ ያስፈልጋል። ከዓለም የራቀ ልብ ያስፈልጋል። በቅዱስ እግዚአብሔር ፊት ስንቆም ሕይወታችንን ኑሯችንን በአጠቃላይ ልንቀድስ ይገባል።
የምንቆመው በቅዱስ እግዚአብሔር ስለሆነ። ሁለተኛው ቤተ ክርስቲያን አንዲት ናት። በገጠርም ያለችዋ፣ በከተማ ያለችው፣ በእሳርም ቢሰራ እንዲህ አይነት በሚያምር እጹብ ድንቅ በሆነ አሰራርም ቢሰራ ቤተ ክርስቲያን አንዲት ናት። በገዳማትም ያሉ በዋሻም በፍልፍል ውቅር አብያተ ክርስቲያናትም ውስጥ የሚመለከው አንዱ እግዚአብሔር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እኛም የእሱ ማደሪያዎች ነን። እኛም የእሱ ቤተ መቅደሶች ነን። ስለዚህ ቤተ ክርስቲያን አንዲት ናት። በመላው ዓለም ያለችዋ ቤተ ክርስቲያን አንዱ እግዚአብሔር በሁሉም ቦታ የሚገኝ ከሰከንድ ባነሰ ሁኔታ ባሉ ሽርፍራፊ ሰዓቶች እንኳ በመላው ዓለም የሚገኝ እግዚአብሔር ቦታ የማይወስነው፣ ርቀት የማይወስነው፣ ሰዓትና ጊዜ የማይወሰንለት እግዚአብሔር እነሆ ቤተ ክርስቲያንን አንዲት አድርጓል። እሱ ባለበት ቦታ ሁሉ ቤተ ክርስቲያን አለች፣ የሌለበት ቦታ ደግሞ የለም። ሆኖም ግን በአንዱ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በባህሪ በሕልውና በአገዛዝ በመለኮት አንድ፣ በስም በግብር በአካል ሶስት፣ ይህን እምናምን ሁላችን ቤተ ክርስቲያን አንዲት ናት። ዓላማዋ ግቧ አንዲት ናት። የቤተ ክርስቲያን ምእመናን የእግዚአብሔርን ክብር መውረስ፣ ስሙን መቀደስ። የመጨረሻው ግባችን የእግዚአብሔርን ክብሩን መውረስ ነው። በእግዚአብሔር ቀኝ መቆም ነው። እናንተ ብሩካን መባል ነው። ሶስተኛው ደግሞ ቤተ ክርስቲያን ሐዋርያዊት ናት። ምክንያቱም ሐዋርያት ያስተማሩትን ታስተምራለች፣ ሐዋርያት የሰበኩትን ትሰብካለች። በእነሱ መብራትነት በእነሱ አገልግሎት ቤተ ክርስቲያን አሁንም ትመሰክራለች፣ ወይም የእነሱን አገልግሎት ትመሰክራለች። ስለዚህ ቤተ ክርስቲያን ሐዋርያዊት ናት። የሐዋርያትን አሰር ተከትላ ፈለግ ተከትላ እስከ አሁን ድረስ በእምነት ጸንተን እንድንኖር ስላደረገች ቤተ ክርስቲያን ሐዋርያዊት ናት። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከእግሩ ስር ቁጭ ብለው የተማሩ ሐዋርያት ትውፊት፣ የሐዋርያት ስብከት አሁንም በቤተ ክርስቲያናችን ይሰበካል፣ እስከ ዓለም ፍጻሜም ይሰበካል ሐዋርያዊት ስለሆነች። የመጨረሻው ቤተ ክርስቲያን ኩላዊት ናት፣ ዓለም አቀፋዊት ናት፣ ወይም ህልውተ ኩሉ ናት። ቤተ ክርስቲያን የሌለችበት ቦታ የለም። እግዚአብሔር የሌለበት ቦታ እንደሌለ ሁሉ ቤተ ክርስቲያን የሌለችበት ቦታ የለም። ገጠርም ከተማም በሁሉም ቦታ ቤተ ክርስቲያን አለች። በሁሉም ዓለም ቤተ ክርስቲያን አለች። የእኛ ቤተ ክርስቲያን ደግሞ በአሁኑ ዘመን በአጠቃላይ ባሉት ክፍለ አህጉር ሁሉ ትገኛለች። በአፍሪካ፣ በኤሽያ፣ በላቲን፣ በሰሜን አሜሪካ፣ በሩቅ ምስራቅ፣ በመካከለኛው ምስራቅ በመሳሰሉት ቦታ ሁሉ አውስትራሊያም ሳይቀር ቤተ ክርስቲያናችን ትገኛለች። ይሄም የሚያሳየው ቤተ ክርስቲያን ህልውተ ኩሉ በሁሉ ቦታ የምትገኝ መሆኗን እንረዳለን። የተወደዳችሁ ምእመናን ዛሬ በዋዜማው ቤተ መቅደሱ ተባርኮ ከብሮ ለነገው አገልግሎት ተዘጋጅቷል። ሁላችሁም በደስታ በዚህ በታላቁ ቤተ ክርስቲያን ውስጥ እግዚአብሔርን ታመልካላችሁ፣ ንግሱንም ታነግሳላችሁ። እጅግ የደስታ ቀን ይሆናል በነገው ዕለት። ዛሬ በዋዜማው ሁሉ ነገር ተመቻችቷል። ይህንን ያዘጋጁ እህተ ጊዮርጊስ ነው ያላችሁ የተባሉ እናት በእውነቱ በሰማይ ቤታቸውን ሰሩ ነው የሚባለው። አንዳንድ ጊዜ በዚህ በምድር ያለውን ቤት ብቻ ማሰብ ተገቢ አይደለም። ሰው የሁለቱ ዓለም ባለቤት ነው። በነፍሱ የሰማያዊው ዓለም ርስት ወራሽ ነው። በስጋው ደግሞ እስካለ ድረስ የዚች ዓለም ባለጸጋ ነው። ይሁንና ስጋው እንኳ ሳይቀር ለተወሰነ ጊዜ ካንቀላፋ በኋላ ከዘላቂ ማረፊያው እየነቃ እየተነሳ የእግዚአብሔርን ክብር ይወርሳል። ነፍሱ ከስጋው ጋር ተዋህዶ በእግዚአብሔር ቀኝ ይቆማል። ስለዚህ የሁለቱ ዓለም ባለቤት የሆነ የሰው ልጅ የወዲያኛውንም ዓለም ማዘጋጀትና ለወዲያኛው ዓለም የሚያስፈልገውን ነገር ከዚህ ከገሃዱ ዓለም ካልሰራ በቀር ያልሰራውን ያልዘራውን መሰብሰብ አይቻልም። ያልሰራነውን ደግሞ መጠየቅ አንችልም። ስለዚህ በዚህ ዓለም ላይ የምናከናውናቸው ነገሮች ሁሉ በወዲያኛው ዓለም የሚጠብቀን መሆኑን ሳንዘነጋ እንደ እህተ ጊዮርጊስ የእግዚአብሔርን ማደሪያ የእግዚአብሔርን ቤት ቤተ መቅደሱን በክርስቶስ ደም የተዋጀችዋን ቤተ ክርስቲያን፣ ይሄ visible ነው የሚባለው፣ የሚታይ ነው። ሃይማኖትን በሚታይ ነገር መግለጥ መቻል፣ በተግባር መግለጥ መቻል፣ የክርስቶስ አካል የሆነችውን ቤተ ክርስቲያን በሚታይ መንገድ መግለጥ መቻል። እግዚአብሔር ይክበርበት፣ እግዚአብሔር ይመስገንበት፣ የእግዚአብሔር ስሙ ይቀደስ፣ መስዋዕተ እግዚአብሔር በማደሪያው ይሰዋ ብሎ ቤተ ክርስቲያንን መስራት ትልቅ ክብርና ሞገስ ነው።